ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በተባበሩት መንግስታት ድርጅት የተሾመው በኢትዮጵያ የሰብአዊ መብቶች አጣሪ ኮሚሽን አባላት ስራቸውን ለማከናወን እንዲችሉ የጋራ ተቀባይነት ያለው አካሄድ ለማግኘት ከሀገሪቷ ባለስልጣናት ጋር እየመከሩ መሆኑ ተገለጸ። ኮሚሽኑ በኢትዮጵያ በተለይም በሰሜን የሀገሪቷ ክፍል ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን እንዲያጣራ ታህሳስ 8 ቀን 2014 ዓ.ም መቋቋሙ የሚታወስ ሲሆን ከተመሰረተ ጀምሮ አባላቱ በኢትዮጵያ ጉብኝት ሲያደርጉ ይህ የመጀመሪያው ነው። ኮሚሽኑ የኬንያዋን ካሪ ቤቲ ሙሩንጊን በሊቀመንበርነት እንዲሁም የአሜሪካውን ስቲቨን ራትነርና የስሪላንካዋን ራዲካ ኩማራስዋሚን በአባልነት የያዘ ነው። ትላንት አዲስ አበባ የገቡት ሶስቱ የኮሚሽኑ አባላት እስከ ቅዳሜ በኢትዮጵያ እንደሚቆዩና ከተለያዩ ባለስልጣናት ጋር ውይይት እንደሚያደርጉ ኮሚሽኑን ያቋቋመው የተመድ ምክር ቤት በድረገጹ አስታውቋል። የኮሚሽኑ አባላት ጉብኝታቸውን በሚያጠናቅቁበት ቅዳሜ ቀን መግለጫ እንደሚያወጡ ምክር ቤቱ ገልጿል። የውጭ ጉዳይ ሚኒስቴር በፌስቡክ ገጹ ባወጣው ጽሁፍ ደግሞ አባላቱ ትላንት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ውይይት ማድረጋቸውን ገልጿል። ሚኒስቴር መስሪያ ቤቱ ባለሙያዎቹ ወደ ኢትዮጵያ የመጡት የተሰጣቸውን ኃላፊነት ለመተግበር ከመንግስት ጋር በጋራ ለመስራት የሚያስችል በሁለቱም ወገን ተቀባይነት ያለው አካሄድ ለመፈለግ ነው ብሏል። ለዚህም ከመንግስት ባለስልጣናትና ከሌሎች ባለድርሻ አካላት ጋር እንደሚወያዩ በሚኒስቴር መስሪያ ቤቱ ጽሁፍ እንዲሁም የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ላይ ተጠቅሷል። አገልግሎቱ በትላንቱ መግለጫው ላይ መንግስት ኮሚሽኑ የተቋቋመበትን መንገድ የመንግስትን ጥረቶች ከግንዛቤ ውስጥ እንዳላካተተ ገልጿል። እንዲሁም ከዚህ ቀደም የተመድ የሰብአዊ መብቶች ከፍተኛ ኮሚሽን ጽሕፈት ቤት ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በጥምረት ያካሄደው ምርመራ በመኖሩ ከኮሚሽኑ ጋር እንደማይተባበር መግለጹን አስታውሷል። ይሁን እንጂ መንግስት ከኮሚሽኑ አባላት እንዲሁም ከሌሎች ባለድርሻ አካላት ጋር ውይይቶች ማድረጉን አስታውቆ ኮሚሽኑ ኃላፊነቱን ሲወጣ በዝርዝር የእንቅስቃሴ አቅጣጫዎች ማዕቀፍ ላይ መስማማት ከተቻለ ውሳኔውን መልሶ የማጤን እድል እንደሚኖር በውይይቶቹ እንደተገለጸ በመግለጫው ተነግሯል። የኮሚኒኬሽን አገልግሎቱ እንዲሁም ውጭ ጉዳይ ሚኒስቴር በመግለጫቸው ከአባላቱ ጋር የሚደረገው ውይይት በግንቦት ወር ከመንግስት ጋር የተደረገው ውይይት ቀጣይ አካል መሆኑን ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያና በሶማሌ በተከሰተው ድርቅ የአደጋ ቅነሳ ቅድመ ማስጠንቀቂያና ዝግጅትና የማሳወቅ ስራዎች በይፋ አለመከናወናቸው ምላሽ አሰጣጡን አዘግይቶታል አለ። ኮሚሽኑ በሁለቱ ክልሎች በድርቁ በከፍተኛ ደረጃ ጉዳት ደርሶባቸዋል በተባሉ አካባቢዎች ከየካቲት 14 እስከ 29 ቀን 2014 ዓ.ም ባደረገው የሰብአዊ መብቶች ሁኔታ ክትትል ያዘጋጀውን ባለ 50 ገጽ ሪፖርት ዛሬ ይፋ አድርጓል። በክትትሉም ድርቁ ስለተከሰተበት አውድና አጀማመር፣ ለድርቅ ስጋት ቅነሳ፣ ቅድመ ማስጠንቀቂያና ዝግጁነት የተሰጠውን ትኩረት እንዲሁም ድርቁ ያስከተላቸውን ጉዳቶችና የተሰጡ ምላሾች ከሰብአዊ መብቶች አንጻር መዳሰሱን በሪፖርቱ ጠቅሷል። ኮሚሽኑ በኦሮሚያ ክልል ምልከታ ያደረገባቸው አካባቢዎች ቦረና ዞን ያቤሎ፣ ተልተሌ፣ ዱብሉቅ፣ ድሬና ሞያሌ ወረዳዎች የሚገኙ 11 ቀበሌዎች ሲሆኑ በሶማሌ ክልል ደግሞ ሸበሌ፣ ጀረር እና ፋፈን ዞኖች እንዲሁም በጎዴና አዳድሌ፣ ደጋሃቡርና ቢርቆድና ቀብሪ በያህ ወረዳዎች የሚገኙ 6 ቀበሌዎች መሆኑን ዘርዝሯል። በክትትሉም ተጎጂዎችን፣ የመንግስት አካላትን፣ የጤና ተቋማት ኃላፊዎችን እንዲሁም የተለያዩ ድጋፎችን የሚያቀርቡ መንግስታዊ ያልሆኑ ድርጅቶችን ማነጋገሩንና አካላዊ ምልከታ ማድረጉን አስታውቋል። ክትትል የተደረገባቸው ቦታዎች በተደጋጋሚ በድርቅ የሚጠቁ ቢሆኑም ሪፖርቱ በሸፈነው ጊዜ የተከሰተው ግን ከዚህ በፊት ከነበሩ አደጋዎች በተለየ መልኩ የተራዘመ ማለትም ከ2 እስከ 4 የዝናብ ወቅቶች ያልዘነበበትና ሰፊ ቦታዎችን ያካለለ እንደሆነ ግኝቱ ያሳያል ሲል ኮሚሽኑ አስታውቋል። በክትትሉ የተሰበሰቡት መረጃዎች መሰረት የድርቁን አደጋ ቅነሳ፣ ቅድመ ማስጠንቀቂያና ዝግጅት እንዲሁም የማሳወቅ ስራዎች በይፋ አለመሰራታቸው የተሰጠው ምላሽ እንዲዘገይ ምክንያት ሆኗል ሲል ኮሚሽኑ አስታውቋል። በድርቁ ሳቢያም በተለይ በቂ ውሃና ምግብ ባለመኖሩ ሰዎች ለተለያዩ የጤና እክሎች መዳረጋቸውን እንዲሁም ሰውነታቸው የከሳ፣ ሆዳቸውና እግራቸው ያበጠ፣ በዚህም ታመው የተኙ ሰዎች እንዳሉ መረዳቱን አክሏል። የጤና አገልግሎት መስጫ ተቋማት በአካልም ሆነ በኢኮኖሚ ተደራሽ አለመሆናቸውንና ተደራሽ እንዲሆኑ የተሰሩ ስራዎች ውስን መሆናቸውንም ገልጿል። በዚህም ምክንያት ተጋላጭ የህብረተሰብ ክፍሎች በተለይም አረጋውያንና ህጻናት ህይወታቸው አደጋ ላይ ወድቋል ብሏል።
ድርቁ በተከሰተባቸው አካባቢዎች በመሰረተ ልማት አለመኖር፣ በነዳጅ እጥረት፣ በውሃ ዋጋ መናር ወይም በውሃ አቅርቦት ውስንነት ምክንያት ውሃ ተደራሽ የማይሆንላቸው በርከት ያሉ ሰዎች እንደነበሩ ጠቅሷል። ኢሰመኮ ሪፖርቱን ተከትሎ የፌዴራል እንዲሁም የኦሮሚያና የሶማሌ ክልሎች መንግስታት በመረጃና በምዝገባ ስርዓት የታገዘ አሳታፊ የሆነ የተጠያቂነት ስርዓት የተዘረጋለት እንዲሁም ከፍላጎት ጋር የተመጣጠነ ምላሽ ማቅረብ፣ ማሰራጨትና ክትትል ማድረግ አለባቸው ብሏል። የአደጋ ስጋት አመራር ኮሚሽንም መንግስት ከአጋር ድርጅቶች ጋር በመሆን በድርቁ ሳቢያ ለተፈናቀሉ ድጋፍ ፈላጊዎች ባሉበት ቦታ እርዳታ እንዲያገኙ እንዲያደርግ፣ እርዳታ የሚገኝበት ቦታና ሁኔታ እንዲያሳውቅ እና ያለበቂ መረጃ ለሚፈናቀሉ ሰዎች አፋጣኝ እርዳታ ለማድረግ የሚያስችል የመጠባበቂያ እርዳታ ዝግጁ እንዲያደርግ ጠይቋል። የሚያንማር ወታደራዊ መንግስት አራት ሰዎችን በሞት ፍርድ መቅጣቱን አስታወቀ። ገዢው ወታደራዊ ቡድን አንድ የቀድሞ የፓርላማ አባል እንዲሁም ሌላ ታዋቂ የማህበረሰብ አንቂን ጨምሮ አራት ሰዎችን በሞት መቅጣቱን የሀገሪቷ ብሔራዊ ሚዲያ አስታውቋል። ለሀገሪቷ ከ3 አስርት ዓመታት ወዲህ የመጀመሪያው የሆነው የሞት ቅጣቱ ከመፈጸሙ ውጪ መቼና እንዴት እንደተፈጸመ አልተገለጸም። በሀገሪቷ ከዚህ በፊት የተከናወኑ የሞት ፍርድ ቅጣቶች በስቅላት እንደነበሩ ዘገባዎች አስታውሰዋል። ግለሰቦቹ አሰቃቂና ሰብአዊ ያልሆነ የሽብር ተግባር መርተዋል በሚል ክስ በእስር ቤት አካሄድ መሰረት የሞት ቅጣቱ እንደተፈጸመባቸው ዘ ግሎባል ኒው ላይት የተባለው የሀገሪቷ ጋዜጣ አስነብቧል። የቀድሞ የምክር ቤት አባሉ ፓዮዜቶ ወታደራዊ ቡድኑ ከስልጣን አንስቶ በቁጥጥር ስር አድርጓቸው የሚገኙት የቀድሞ የሀገሪቷ መሪ ሳንሱቺ ፓርቲ ናሽናል ሊግ ፎር ዲሞክራሲ አባል ሲሆኑ የሞት ቅጣቱ በፈረንጆቹ ጥር ወር ነበር የተላለፈባቸው። ሌላኛው የሞት ቅጣቱ የተፈጸመባቸው ታዋቂ የማህበረሰብ አንቂ የነበሩት ቾሚንዩ ተመሳሳይ ቅጣት ከወታደራዊ ፍርድ ቤቱ ተላልፎባቸው እንደነበር ይታወሳል። ከነዚህ በተጨማሪ የሞት ቅጣቱ የተፈጸመባቸው ሌሎቹ ሁለት ግለሰቦች ለወታደራዊ ቡድን መረጃ ታቀብል ነበር የተባለችን ግለሰብ በመግደል ክስ የቀረበባቸው ናቸው። ገዢው ወታደራዊ ቡድን በርካታ ቁጥር ያላቸውና ባለፈው የፈረንጆቹ ዓመት ወደ ስልጣን የመጣበትን መፈንቅለ መንግስት ሲቃወሙ የቆዩ የማህበረሰብ አንቂዎች ላይ የሞት ፍርድ ማስተላለፉ ይታወሳል። ይህም ወታደራዊ ቡድኑ የሞት ቅጣት መፈጸሙን ሊቀጥልበት ይችላል የሚል ስጋት ፈጥሯል። ወታደራዊ ቡድኑ የሞት ቅጣት መፈጸሙ ከተነገረ ጀምሮ የተባበሩት መንግስታትን ጨምሮ ከተለያዩ አካላት ጠንካራ ተቃውሞ የተደመጠ ሲሆን በተለያዩ ሀገራትም የተቃውሞ ሰልፍ ተካሂዷል። ዛሬ መግለጫ የሰጡት የወታደራዊ ቡድኑ ቃል አቀባይ ዛውሚንቱን ግን ግለሰቦቹ በርካታ ሞት የሚገባቸው ነበሩ ሲሉ መንግስታቸው ላይ የተነሳውን ዓለም አቀፍ ተቃውሞ ተችተዋል።